አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉቅማን ሀገር አቀፍ ማህበር አባላት፣ ዛሬ ሉቅማን ያደረጋቸውን የ9 ዓመት ጉዞ በአጭሩ እናስጎበኛችኋለን። ሉቅማን ሀገር አቀፍ ማህበር በ2009 ዓመተ ምህረት ተመሰረተ። ሉቅማን ስራውን የጀመረው ዕለተ ረመዳን ለአራት የቲሞች ዘካ በመስጠት ነበረ። ተደራሽነቱን በማስፋት ከትንሽ ሰዎች በመነሳት ወደ ሰፈር እርዳታ ገባ። ከሰፈር እርዳታም አልፎ ሀገር አቀፍ ስራውን ለመስራት እንቅስቃሴውን ጀመረ። እነዚህን ሁሉ ስራዎችን ሲያስብ ግን ቀላል እንደማይሆን ይታወቃል። ቢሆንም አላህን ይዞ ስራውን ጀመረ። ጉዞ ግን እንደተገመተውም ቀላል አልነበረም። ፈተናዎችና መከራዎች መምጣታቸውን አላቆሙም። አላህም የሚፈትነው የሚወደውን ነውና የተሻለውንም ሊሰጥ ነው ከሚል ሉቅማን ባጋጠሙት ችግሮች መገደብን አላሰበም። አሁን ላይ በርካታ ስራዎችን በመስራት ላይ ያለው ሉቅማን የየቲሞችን ብዛት ከአራት በማይታመን መልኩ ወደ 225 አድርሶ ስራውን አቀላጥፎ ብሎም በይበልጥ አስፋፍቶ የቲሞችን እየረዳ ይገኛል። ሉቅማን ሀገር አቀፍ ማህበር ከሚሰራቸው ስራዎች በትንሹ ላስጎበኛችሁ ወደድኩኝ። አንደኛ፣ የቲም የሆኑ ህፃናትን የትምህርት፣ የቂራአት አልፎም የአልባሳት ድጋፍን ይሰጣል። ሁለተኛ፣ ጧሪ ቀባሪ ያጡ አረጋውያንን አለንላችሁ በማለት የአስቤዛ ድጋፍ ያደርጋል። ሶስተኛ፣ ተወዳጁ ረመዳን በመጣ ሰዓት ሙስሊሙ ማህበረሰብ ተደስቶ እንዲያሳልፍ የሚያስፈልጉ ግብዓቶችን ያስረክባል። አራተኛ፣ አላህ ተደሰቱ ብሎ የሰጠንን ሁለቱ ዒዶች ሲመጡም ሉቅማን ዝም ብሎ አያሳልፋቸውም። ሉቅማን ሀገር አቀፍ ማህበር በገጠር ያሉትን የሙስሊሙ ክፍል ደስታው ይገባቸዋል በማለት የኡድሁያ ስጋ ያከፋፍላል። አምስተኛ፣ ከ150 በላይ አካል ጉዳተኞችን በቋሚነት በመርዳትና በማስተማር ላይ ይገኛል። ስድስተኛ፣ ለአራት የቲሞች ባለ 75 ቆርቆሮ ቤት ሰርቶም አስረክቧል። ሰባተኛ፣ ከ15 በላይ የቲሞችን ከከብት እረኝነት በማላቀቅ ወደ ትምህርት ገበታቸውም መልሷል። አጃኢብ ነው። የሉቅማን ስራ ተዘርዝሮ የሚያልቅ አይደለም። ሉቅማን በ2012 ከሰራቸው ስራዎች መካከል እነሆ ብለናል። ሉቅማን ሀገር አቀፍ ማህበር በ2012 ከጭረቻ 20 የቲሞችንና 29 አቅመ ደካሞችን፣ ከደጋሞቴ 15 የቲሞችንና 3 አቅመ ደካሞችን፣ ከጠባሲት 43 የቲሞችን፣ 30 አቅመ ደካሞችን፣ ከጉጉፍቶ 15 የቲሞችን፣ ከወይናባ ለገሂዳ 5 የቲሞችን፣ ተከላላ ቲርቲራ 3 የቲሞችን፣ በደሴ ጢጣ 3 የቲሞችንና 2 አቅመ ደካሞችን ጠቅላላም ከ183 በላይ የሚሆኑ አቅመ ደካሞችንና የቲሞችን ተቀብሎ ያስተማረበትና የረዳበት ዓመት ነበረ። ሉቅማን ሀገር አቀፍ ማህበር በ2013 መስጂደል አቡ ሁረይራን ግብ ያደረገበት እንዲሁም ተጨማሪ የቲሞችን በማስገባት በቋሚነት በዓመት ሁለት ጊዜ እያለበሰ ያስተማረበት ጊዜና አቅመ ደካሞችን በቋሚነት እንዲረዱ ያደረገበት እንዲሁም ደግሞ ለመስጂድ ጀማዓ 80 ቆርቆሮና 10 ባኮ ሚስማር ገዝቶ ያስረከበበት፣ የታመሙ ሁለት ወንድሞችን ከ125 ሺህ ብር በላይ በማውጣት ድጋፍ በማድረግ እንዲታከሙ ያደረገበት ዓመት ነበረ። ሉቅማን ሀገር አቀፍ ማህበር በ2014 የመስጂደል አቡ ሁረይራን ግብር ያጠናቀቀበትና ከ122 በላይ አቅመ ደካሞችን የረዳበት፣ ከ115 በላይ የቲሞችን ያስተማረበት እንዲሁም በደሴ ጢጣ የአራት የቲሞችን ቤት ስራ የጀመረበት፣ በስልጤ ክልል መስጂድ አራህማን ላይ 50 ሺህ ብር ከ50 ቁርአን ጋር ድጋፍ ያደረገበት፣ በማሻ መስጂድ አራህማን ላይ 60 ሺህ ብር ድጋፍ ያደረገበት፣ በጉራጌ ክልል ለአንድ የካንሰር ታማሚ እናታችን 30 ሺህ ብር ድጋፍ ያደረገበት ዓመት ነበረ። ሉቅማን ሀገር አቀፍ ማህበር በ2015ም ይህንን የኸይር ስራውን እንደቀጠለ ነው። በየሀገሩ የቲሞችን በቋሚነት መያዝ ጀመረ። በደሴ ጢጣ የነበረውንም የየቲሞችን ቤት ወደ መጨረስ ሄደ። የቲሞቹንም ከ9 ወደ 16 አሳደገ። ተጨማሪ በቃሉ ወረዳ ሀርቡ ላይ 18 የቲሞችንና ተጨማሪ አቅመ ደካሞችን ተረከበ። እነዚህን የቲሞች ከደብተር፣ ከአልባሳት እንዲሁም ደግሞ የትምህርት መመዝገቢያ ብርም ድጋፍ አድርጓል። ማህበራችን ከ128 በላይ የቲሞችን በማስተማርና ከ135 በላይ አቅመ ደካሞችን በመርዳትም ይህንን ዓመት ቀጥሏል። ይህ እንዳለ ሆኖ በበጎ ፈቃደኝነት ሲሰራ የነበረው ማህበራችን ኸይር ስራውን ወደ ህጋዊነት ለማምጣት ፍቃድና እውቅና እንዲያገኝ ከወረዳው መጅሊስ እስከ ፌዴራል መጅሊስ ድረስ በአክብሮት ጠየቀ። መጅሊሱም የተሰሩ ስራዎችን በጽሁፍና በቪዲዮ መረጃ ካረጋገጠና የሰው ምስክርም አራት ኡስታዞች ወደ አዲስ አበባ እንዲገቡ ካደረገ በኋላ መጅሊሱ ይህንን ማህበር እውቅናውን በ2016 ታህሳስ 15 ቀን በደስታ ተሰጠው። ጥር 22 ስድስተኛው ወር 2016 የምስጋና ፕሮግራሙን በደሴ ዑለሞች አካሄዱ። ሉቅማን ሀገር አቀፍ ማህበር ይህ ፍቃድ ከተሰጠው በኋላ ስራውን የበለጠ አስፍቶና ተደራሽነቱን አሁንም ሰፊ በሆነ መልኩ ወደ ህዝቡ ለማዳረስ ሞከረ። የምስጋና ፕሮግራሙን በደሴ ዑለሞች አካሄዱ። ሉቅማን ሀገር አቀፍ ማህበር ከሌሎቹ ለየት የሚያደርገው የማህበሩ ጥንካሬና የአባላቶቹ ጥንካሬ፣ እርስ በርስ የመዋደድ የመተሳሰባቸው ጥንካሬ ነበረ። ይህንንም ለማስመስከር በ22 ቀን ብቻ ከ850 ሺህ ብር በላይ ሰብስቦ በማስረከብ ሪከርዱን ሰበረ። በ2017 በተለያዩ ሀገራት ስራዎችን አስፍተን የተነሳንበት ዓመት ሲሆን ለጉጉፍቶ 45 አይታሞችን፣ ከ30 በላይ አቅመ ደካሞችን፣ በጠባሲት 75 አይታሞችንና አቅመ ደካሞችን፣ በደሴት ኢጣ 15 አይታሞችን፣ በሀርቡ 18 የቲሞችንና 15 አቅመ ደካሞችን፣ በአፋር አራት የቲሞችን፣ በጉራጌ ክልል 33 የቲሞችን ከ10 በላይ አቅመ ደካሞችን፣ በስልጤ ክልል 35 የቲሞችንና ከ10 በላይ አቅመ ደካሞችን በቋሚነት የመጀመሪያ ተጠሪ ሆነው ድጋፍ እንዲያገኙ ያደርጋል። ሉቅማን ሀገር አቀፍ ማህበር የ2017 የስራ ሂደቱንም በየሀገሩ ዘምቶ ለማጠናቀቅ ችሏል። ከየቲሞችና ከአቅመ ደካሞች ባሻገርም ከወለጋ የተፈናቀሉ ወገኖቻችን ጋር ከ20 በላይ ፍየልና በግ፣ 14 በሬ እንዲሁም ተጨማሪ አንድ ግመል፣ ከ40 ኩንታል በላይ ጤፍና ከ145 ኩንታል በላይም ዱቄት እንዲሁም ከ245 ኪሎ በላይ በርበሬና ከ370 ኪሎ በላይ ሽሮ፣ 550 ኪሎ ተጨማሪ ቡና ለአቅመ ደካሞች ደግፏል። 930 ሊትር ዘይትና ከ858 በላይ ሰዎችን አልባሳት በማልበስ 8902 ወገንን ተጠቃሚ በማድረግ የ2017 የሥራ ሂደቱን በድል አጠናቋል። ሉቅማን ሀገር አቀፍ ማህበር ወደፊትም ከአላህ ጋር ብዙ ጉዞዎችን የሚያደርግ ሲሆን ከዚህም ውስጥ ሀገር አቀፍ የነበረው ማህበርን ዓለም አቀፍ በማድረግ ሰው ያልጎበኛቸውን ሚስኪን የአላህ ባሪያን በገጠሩም ሆነ በሌላኛው ክፍል ድጋፉን ይቀጥላል። በተጨማሪም በገጠሩ ክፍል ሽርክን በማስወገድ በላኢላሃ ኢለላህ አንድ ማድረግ ትልቅ ህልሙ ነው። ከአላህ ጋር ኢንሻአላህ ይሳካል ይለናል ሉቅማን ሀገር አቀፍ ማህበር። ከአላህ በታች ይህ ጀማዓ እዚህ እንዲደርስ የምትችለውን ብቻ ሳይሆን ከምትችለውም በላይ በማድረግ ጀማዓው ጠንክሮ እንዲቆም ሰበብ ለሆነች እህታችንም ሳናነሳት አናልፍም። አላህ ሁላችንንም ኢኽላሱን ይስጠን። ለእኔ ብላችሁ ነው የሰራችሁት ከሚላቸውን ባሮች ያድርገን። ለወደፊቱም የበለጠ የምንሰራበትን አቅም አልፎም ሒክማውን ይስጠን እያለን የሉቅማንን ስራ በትንሹ ተናግረን እዚህ ላይ እናቆማለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።